ሰላም የአባይ ሚዲያ ተከታታዮች፣ የዕለቱን ዜና ይዘንላችሁ ቀርበናል። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ በቻይና ከሚገኙ የተለያዩ ኩባንያዎች የስራ ኃላፊዎች ጋር ተወያዩ። በሰቆጣ ከተማ 14800 ሐሰተኛ የ100 ብር ኖቶች ተያዙ። ኢትዮጵያ፣ ሱዳንና ግብጽ ስለ ህዳሴው ግድብ ግንባታ በቅርቡ ሊያደርጉት የነበረው ውይይት ለሌላ ጊዜ ተራዘመ። የህዝቡን አንድነት በማጠናከር በልማት የበለጸገች ኦሮሚያን ለመገንባት ያለ እረፍት ሌት ተቀን እንደሚሰራ የኦሮሚያ ብሔራዊ ክልላዊ መንግስት ገለጸ። ከኤርትራ ጋር የተጀመረውን የንግድ ግንኙነት ህጋዊ መስመር ለማስያዝ የጉምሩክ መቆጣጠሪያ ጣቢያዎች ተደራጅተዋል ሲል የጉምሩክ ኮሚሽን አስታወቀ። የግብጽ ዓለም አቀፍ ንግድ ባንክ በኢትዮጵያ ቢሮውን ከፈተ። የሚሉት የዕለቱ አበይት ዜናዎቻችን ናቸው። ከዜናዎቹ ጋር አብሬያችሁን ቆየው ሳምሶን ገድሉ ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ በቻይና ከሚገኙ የተለያዩ ኩባንያዎች የስራ ኃላፊዎች ጋር ተወያዩ። ኩባንያዎቹ በኢትዮጵያ እያከናወኑት ስለሚገኙት ኢንቨስትመንት ተወያይተዋል። ከመሰረተ ልማት ግንባታ አንስቶ እስከ አምራች ዘርፍ ድረስ በተለያዩ ዘርፎች ላይ መሰማራት እንደሚፈልጉም የኩባንያዎቹ ኃላፊዎች ተናግረዋል። ጠቅላይ ሚኒስትሩ በተለይ ከቻይና ሬልዌይ ኮርፖሬሽን CRCC ኃላፊዎች ጋር ባደረጉት ምክክር ከቀናት በኋላ በሚካሄደው የ Belt and Road ጉባኤና ተያይዘው በሚነሱ ፕሮጀክቶች ዙሪያ መክረዋል። ኩባንያው ከሚያከናውናቸው ግዙፍ የመሰረተ ልማት ግንባታዎች መካከል የ Belt and Road ማዕቀፍ አካል የሆነው የኢትዮ ጅቡቲ የባቡር መስመር ግንባታ ፕሮጀክትም አንዱ ነው። ኩባንያው በተጨማሪም በአግሮ ኢንዱስትሪ ፓርኮች ግንባታና በማዕድን ዘርፉ በተለይም የነዳጅና የተፈጥሮ ጋዝ ማውጣት ስራ ላይ መሰማራት ፍላጎት እንዳለውም ይፋ አድርጓል። የሲአርሲሲ ኩባንያ በሸገርን ማስዋብ ፕሮጀክት ላይም ለመሳተፍ እንደሚፈልግ አስታውቋል። በሰቆጣ ከተማ 14800 ሐሰተኛ የ100 ብር ኖቶች ተያዙ። በዋግ ኽምራ ብሔረሰብ አስተዳደር ሰቆጣ ከተማ 14800 ሐሰተኛ የ100 ብር ኖቶች መያዛቸውን የከተማው ፖሊስ አስታውቋል። ህብረተሰቡ ጨለማን ተገን በማድረግና ፍቃድ በሌለው ግብይት እንዳይታለልም ፖሊስ አሳስቧል። የብር ኖቶቹ ለትንሳኤ በዓል ግብይት ጥቅም ላይ ሊውሉ የተዘጋጁም ነበሩ ሲሉ አስታውቀዋል። የከተማ አስተዳደሩ ፖሊስ ጽሕፈት ቤት የማህበረሰብ አቀፍ ወንጀል መከላከል የስራ ሂደት መሪ ረዳት ኢንስፔክተር ካሳሁን አየለ እንደገለጹት የብር ኖቶቹ የተያዙት ከትናንት በስቲያ ከምሽቱ 2 ሰዓት ላይ በከተማው 01 ቀበሌ ውስጥ የተያዙት የብር ኖቶች የትንሳኤ በዓል ግብይት ተጠቅሞ ወደ ግብይት ለማስገባት የተዘጋጁ እንደነበሩም አስረድተዋል። ፖሊስ ከህብረተሰቡ በደረሰው ጥቆማ መሰረት ባደረገው ክትትል ኖቶቹን መያዙንና ተጠርጣሪው ግን ለጊዜው ማምለጡን ተናግረዋል። ፖሊስ መሰል ወንጀሎች እንዳይፈጸም ህብረተሰቡን እያስተማረ እንደሆነም ረዳት ኢንስፔክተር ካሳሁን ተናግረዋል። የብር ኖቶቹ በገበያ አገልግሎት ቢውሉ ኖሮ የኢኮኖሚ ቀውስ ይፈጥሩ ነበርም ብለዋል። ህብረተሰቡ ንግድ ፍቃድ ሳይኖራቸው ከሚገበያዩ ነጋዴዎችና ጨለማን ተገን አድርጎ ከሚደረግ ግብይት እንዲቆጠብም ጨምሮ አሳስበዋል። ኢትዮጵያ፣ ሱዳንና ግብጽ ስለ ህዳሴው ግድብ ግንባታ በቅርቡ ሊያደርጉት የነበረው ውይይት ለሌላ ጊዜ ተራዝሟል። የሚኒስትሩ ባለስልጣን እንደገለጹት አዲሶቹ የሱዳን መሪዎች ሱዳን ስለ ኢትዮጵያ የምታራምደው መርህ እንደማይለወጥም ተናግረዋል። የሱዳን ፖለቲካዊ ቀውስ ኢትዮጵያ በአባይ ግድብ ላይ በምታስገነባው የኤሌክትሪክ ኃይል ማመንጫ ስራ ላይ የሚያሳድረው ተጽዕኖ እንደሌለ የኢትዮጵያ የውሃ የመስኖና ኢነርጂ ሚኒስቴር አስታውቋል። ኢትዮጵያ፣ ሱዳንና ግብጽ ስለ ህዳሴው ግድብ ግንባታ በቅርቡ ሊያደርጉት የነበረው ውይይትም ለሌላ ጊዜ መራዘሙ ታውቋል። ባለስልጣናቱ አክለው እንዳሉት በግድቡ ስራ ይሳተፍ የነበረው የኢትዮጵያ መከላከያ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ይዞት የነበረው ስራ በሌላ እስኪተካ ድረስ የግድቡ ግንባታ ተጓቶ ቆይቷል።
የህዝቡን አንድነት በማጠናከር በልማት የበለጸገች ኦሮሚያን ለመገንባት ያለ እረፍት ሌት ተቀን እንደሚሰራ የኦሮሚያ ብሔራዊ ክልላዊ መንግስት አስታወቀ። የኦሮሚያ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ በወቅታዊ ጉዳዮች ዙሪያ የክልሉ መንግስት አቋም የሚያንጸባርቅ መግለጫ ወጥቷል። የኦሮሚያ ክልል መንግስት በሁሉም አቅጣጫ በሚሰሩ ስራዎች የህዝቡን ተጠቃሚነት ለማረጋገጥ እንዲሁም ከህዝቡ የሚነሱ ጥያቄዎችን በቅደም ተከተል ለመመለስ በቁርጠኝነት እየሰራ መሆኑንና ውጤቶችን እያስመዘገበ እንደሚገኝም አስታውቋል። በሚሰሩ ስራዎች ውስጥም ህዝቡ የሚሰጠው ድጋፍ፣ አስተያየትና ሞራል እንዲሁም ጥፋቶች ሲኖሩ እንዲያስተካክሉ አቅጣጫ በመጠቆም በማንኛውም ችግር ወቅት የክልሉ መንግስት ለህዝቡ ከፍተኛ ክብር እንዳለው ገልጿል። የክልሉ መንግስት ከዚህ በመነሳት በቀጣይ የትግል ምዕራፍ የሚሰሩ ስራዎች የህዝቡን ተጠቃሚነት የሚያረጋግጡ ስራዎችን በማስቀደም በትኩረት ለመስራት ዝግጁ መሆኑንም አስታውቋል። አሁን መታየት የጀመረውን የነጻነት ብርሃን ማምጣት የቻለው ከሁሉም በላይ የክልሉ ህዝብ አንድ በመሆኑ ነው ያለው የክልሉ መንግስት የተገኘውን ድል በመጠበቅ የህዝቡን ነገ ለማሳመር ሁልጊዜም በከፍተኛ ተነሳሽነት እንደሚሰራም አስታውቋል። ለአፋን ኦሮሞ እድገት እንዲሁም በኦሮሞ ህዝብ ባህል እሴትና ማንነት ላይ በሁሉም መስክ እንደሚሰራም ነው የክልሉ መንግስት በመግለጫው ያስታወቀው። የኦሮሚያ ክልልን ለማልማት የመልካም አስተዳደር ችግሮችን ለመቅረፍና የአገልግሎት አሰጣጦችን ማሻሻል የሚቻለው ሰላምና የህግ የበላይነት ሲረጋገጥ ነው ያለ ሲሆን ለዚህም ለኦሮሚያና ለኦሮሞ ህዝብ ዋስትና የሚሆን ጠንካራ የጸጥታ ኃይል እንደሚያደራጅና ድጋፍ እንደሚያደርግለትም አስታውቋል። ጠንካራ ኦሮሚያን መገንባት ከተቻለ ኢትዮጵያ ትጠነክራለች ያለው የክልሉ መንግስት፣ ስለዚህ ሁሉም የክልሉ ህብረተሰብ ማለትም አርሶ አደሩ፣ አርብቶ አደሩ፣ ተማሪው፣ የንግዱ ማህበረሰብ፣ ምሁራን እንዲሁም የክልሉ ወጣቶች ስራቸውን በሚሰሩበት ወቅት ኦሮሚያን መገንባት በልባቸው አድርገው በእልህ መስራት አለባቸውም ብለዋል። የክልሉ የኢኮኖሚ ተጠቃሚነት ከፍ የሚያደርጉ እድሎችን መለየት፣ ምርትና ምርታማነትን ለማሳደግ ቴክኖሎጂዎችን መጠቀም፣ የማዳበሪያ አቅርቦትና የአርሶ አደሩን ግንዛቤ ማዳበር እንዲሁም የልማት ፕሮጀክቶች አፈጻጸም እንዲፋጠኑ ትኩረት ሰጥቶ እንደሚሰራም አስታውቋል። አሁን ያለንበት የትግል ምዕራፍ የመጣው ወጣቶች በከፈሉት መስዋዕትነት ነው ያለው የክልሉ መንግስት፣ ስለዚህ መንግስት የሚያከናውናቸው የልማት ስራዎች ውስጥ ወጣቶችን ማሳተፍ፣ ተጠቃሚነታቸውን ማረጋገጥ ቅድሚያ የሚሰጣቸው ጉዳዮች መሆኑንና በክልሉ በሚካሄዱ ኢኮኖሚያዊ እንቅስቃሴዎች ለወጣቱ የስራ ዕድል መፍጠር የሚቻልበት መልኩ እንደሚከናወንም አስታውቋል። የክልሉን የኢኮኖሚ ልማት ለማፋጠን በክልሉ የተጀመረውን የኢኮኖሚ አብዮት የበለጠ በማስፋፋት ህዝቡ ያለውን ገንዘብ፣ የተፈጥሮ ሀብትና እውቀት አቀናጅቶ በመደራጀት በጋራ ሰርቶ ከድህነት እንዲወጣ ለማድረግ የተጀመሩ ስራዎች ተጠናክረው እንደሚቀጥሉ አስታውቋል። የክልሉ ወጣቶች ስራ ለማግኘት የሚያቀርቡት ጥያቄ መፍትሄ እንዲያገኝም በቅርቡ ትልቅ በጀት ተመድቦ ወደ ስራ እንደሚገባም የክልሉ መንግስት ገልጿል። በተለያዩ አካባቢዎች በጠላት በተሸረበ ሴራ የተፈናቀሉ ዜጎችን መልሶ የማቋቋም ስራም የክልሉ መንግስት ትኩረት ሰጥቶ የሚሰራ እንደሆነም ገልጸዋል። በእጃችን ያለው ኃላፊነት የኦሮሚያና የኦሮሞ ብቻ ሳይሆን በአጠቃላይ የሀገሪቱ ብሔር ብሔረሰቦችና ህዝቦች ነው ያለው የክልሉ መንግስት በጋራ ለመልማትና ለማደግ ህዝቡ የሰጠውን አደራ ከዳር ለማድረስ እሰራለሁም ብሏል። ህዝቡ የሚሰጠው ድጋፍ ሞራል እንደሚሆነውና ከህዝቡ የሚቀርቡ አስተያየቶችና ትችቶች ደግሞ ኃይል እንደሚሆነው የገለጸው የክልሉ መንግስት ህዝቡ ዛሬም እንደ ትናንቱ ጥሩ ስራ ሲሰራ እያበረታታ፣ ችግር ሲፈጥር ደግሞ እያረመ ከጎኑ እንዲቆም ጥሪውን አቅርበዋል። ከኤርትራ ጋር የተጀመረውን የንግድ ግንኙነት ህጋዊ መስመር ለማስያዝ የጉምሩክ መቆጣጠሪያ ጣቢያዎች ተደራጅተዋል ሲል የጉምሩክ ኮሚሽን አስታወቀ። ኢትዮጵያ ከኤርትራ ጋር የጀመረችውን የንግድ ግንኙነት ህጋዊ መስመር ለማስያዝ የጉምሩክ መቆጣጠሪያ ጣቢያዎች መደራጀታቸውን የኢትዮጵያ ጉምሩክ ኮሚሽን አስታውቋል። የዛላምበሳና የራማ ነዋሪዎችና ባለሀብቶች ስራው ለህዝቡና ለሀገር የጎላ ጠቀሜታ አለውም ብለዋል። በኢትዮጵያ ጉምሩክ ኮሚሽን የመቀለ ቅርንጫፍ ስራ አስኪያጅ አቶ ምህረተአብ ገብረ መድህን ለኢዜአ እንደገለጹት የአገሮቹን ገቢና ወጪ የንግድ እንቅስቃሴ ህጋዊ የሚያደርጉ ተግባራት ተከናውነዋልም ብለዋል።
ከስራዎቹ መካከል ህንፃዎችን የማስተካከል፣ የሰው ኃይል እንደገና የማደራጀትና የውስጥ ቁሳቁስ ማሟላትም ይገኙበታልም ሲሉ ተናግረዋል። የመቆጣጠሪያ ጣቢያዎችን የመለየትና ተጨማሪ የመክፈት ሌላ ስራ ነበር ያሉት አቶ ምህረተአብ ከዚህ ቀደም በሁመራ ከነበሩት 3 የመቆጣጠሪያ ጣቢያዎች በተጨማሪ 3 አዳዲስ ጣቢያዎችን መክፈታቸውንም አስረድተዋል። ተጨማሪ የመቆጣጠሪያ ጣቢያዎች መክፈት በህገወጥ መንገድ ወደ ውጭ ይወጡ የነበሩ የአገር ውስጥ ምርቶችን ለመቆጣጠር ተጨማሪ አቅም መፍጠር መሆኑንም ነው ስራ አስኪያጁ ያመለከቱት። የዛላምበሳና የራማ መቆጣጠሪያ ጣቢያዎችም ወደ ስራ የሚገቡበት አደረጃጀት መፈጠሩንም አክለዋል። የትግራይ ብሔራዊ ክልላዊ መንግስትና የየአካባቢው መስተዳድሮችም ኮሚሽኑ የሚገለገልባቸው ህንፃዎች እንዲያገኝ ድጋፍ ማድረጋቸውንም አቶ ምህረተአብ ገልጸዋል። የትግራይ ክልል ማዕከላዊ ዞን በራማ ከተማ የህዝብ አገልግሎት ይሰጥበት የነበረው አንድ ህንፃ ለጉምሩክ መሰጠቱን በማሳያነት ጠቅሰዋል። በአካባቢው የጉምሩክ አገልግሎት የሚጀመርበት ዋነኛ ዓላማም የሀገሮቹን የገቢና ወጪ ንግድ ህጋዊ በማድረግ የመንግስትን ገቢን ለማሳደግ እንደሚያግዝ ስራ አስኪያጁም አስረድተዋል። በትግራይ ምዕራባዊ ዞን በዛላምበሳ ከተማና አካባቢው የሚንቀሳቀሱት ባለሀብቶች አቶ የማነ ኢዮብ እንዳሉት በዛላምበሳ ከተማ የጉምሩክ አገልግሎት መጀመር ጠቀሜታው በርካታ ነው ብለዋል። ከዛላምበሳ ወደ ምጽዋ ወደብ ያለው ርቀት 260 ኪሎ ሜትር ብቻ በመሆኑ የወጪና ገቢ ንግድ እንቅስቃሴን ለማቀላጠፍ ጠቀሜታ አለውም ብለዋል። አቶ ጣዕመ ለምለም የተባሉ ሌላኛው የዛላምበሳ ከተማ ነዋሪና የሆቴል ባለሀብት በበኩላቸው በሁለቱ አገሮች መካከል የሚኖረው የሰውም ሆነ የንብረት እንቅስቃሴ በህጋዊ መንገድ እንዲሆን ጉምሩክ ወሳኝ ነው ይላሉ። በአካባቢያቸው የጉምሩክ አገልግሎት እንዲኖር ማድረግ ህጋዊ አሰራርን በማጎልበት ኢኮኖሚያዊና ማህበራዊ ጠቀሜታውን ያጎላልም ያሉት ደግሞ የትግራይ ማዕከላዊ ዞን የራማ ከተማ ነዋሪ አቶ ታደሰ ወልደ ገብርኤል ናቸው። የግብጽ ዓለም አቀፍ ንግድ ባንክ በኢትዮጵያ ቢሮውን ከፈተ። የግብጽ ዓለም አቀፍ ንግድ ባንክ ጽሕፈት ቤቱን በኢትዮጵያ የከፈተው በአፍሪካ ገበያ ሊያከናውን ያሰበውን የማስፋፊያ እቅድ ተከትሎ መሆኑን ሜና ኤፍኤን በድረ ገጹ አስነብቧል። በተጨማሪም ከኢትዮጵያ ባንኮች ጋር ያለውን ግንኙነት በማጠናከር የንግድ ግንኙነቱን ወደ ተሻለ ደረጃ ለማሳደግ በማለትም መሆኑን አክሎ ጠቅሷል። በጥናት የተደገፈ የግብጽ ምርቶችን ወደ ኢትዮጵያ ኤክስፖርት ለማድረግ ሁኔታዎችን ለማመቻቸት ማቀዱንም ዘገባዎቹ አስታውቀዋል። የጽሕፈት ቤቱ መከፈትን አስመልክተው የባንኩ ሊቀመንበር ባስተላለፉት መልእክትም ባንካቸው ደስተኛ መሆኑን በመግለጽ በኢትዮጵያ በመካሄድ ላይ ያለው ሪፎርም ትልቅ ተስፋ እንደፈጠረላቸውም አስታውቀዋል ሲል የዘገበው ኢዜአ ነው። ለዕለቱ ያዝንላችሁ ዜና ይህንን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። በቸር ዋሉ።